ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። እንኳን ለመስቀል በዓል በሰላም አደረሳችሁ። እንኳን አደረሰን። ያው ቀኑ ቢያልፍም ከመስቀል በኋላ አሁን መገናኘታችን ስለሆነ ማለት ነው። ከ social media ያገኘሁት አንድ አስተማሪ ስለሆነ ላጋራችሁ ነው የመጣሁት እና እሷን እስከ ፍጻሜ እንድታዳምጡ በትህትና እጠይቃለሁ። ታሪኳም አጠር ያለች፣ አጠር ምጥን ያለች ናትና እስቲ አዳምጧት። ልጁ ከስር እባብ መኖሩን አያውቅም። ልጅቷ ልጁ ላይ ድንጋይ እንደተጫነበት አታውቅም። ልጅቷ ልወድቅ ነው፣ ወደ ላይም መውጣት አልቻልኩም፣ ምክንያቱም እባቡ ይነክሰኛል። ለምን እሱ ጉልበቱን አጠንክሮ ወደ ላይ አይጎትተኝም? ትላለች። ልጁ በጣም እያመመኝ ነው፣ በምችለው አቅም ሁሉ ወደ ላይ ልጎትታት እየሞከርኩ ነው። እሷ ግን ለመውጣት ለምን አትሞክርም? ይላል። ሁለቱም እንደዚህ ይባባላሉ። አንዱ የአንዱን ችግር የተረዳ አይመስለኝም። ሸረኛው እባብ በመሃል እየሸረበ ያለውን አላወቁም። እርሷም እሱም። እርሷም የተጫነባትን አላወቀችም፣ የተጫነበትን አላወቀችም። እባቡ ግን አንዳች ሌላቸውን እንዳይረዱ ስውር ስራውን እየሰራ ተሰውሮ መርዙን እየረጨ ነው። The moral is here፣ ሰው ምን ያህል ጫና ውስጥ እንዳለ አንረዳም። ሌላው ሰው አንተ ያለህበትን ህመም አይረዳልህም። ስለዚህ ሌሎችም ከመውቀስ በፊት ያሉበትን ሁኔታ ለመረዳት መሞከር፣ ራሳችንን በሌላው ሰው ቦታ አድርገን ማሰብ ያስፈልገናል ይላል ጽሁፉ። እንግዲህ ውድ የቻናሌ ተከታታዮች ከዚህ ጽሁፍ እንደምትረዱት ሁሉ አንዳችን ምን አይነት ችግር ውስጥ እንዳለን አንዳችንን ልናውቅ ስለማንችል ሰዎች ላይ መፍረድ የለብንም ማለት ነው። ሰዎች ላይረዱንና ላይረዱን ይችላሉ። ነገር ግን እነሱ ምን አይነት ጫና ውስጥ እንዳሉ፣ ምን አይነት ተጽዕኖ እንዳለባቸውና ምን አይነት ከባድ የሆነ ነገር እያሳለፉ እንደሆነ ላንረዳ ስለምንችል ቃሉ እንደሚናገረው አስቀድመህ ከራስህ ውስጥ ያለው ምሰሶ ሳታወጣ ከሌላው ሰው አይን ጉዱፍ ላውጣ አትበል እንደሚለው ሁሉ እንግዲህ የሌላውን ጉዳት ሳናውቅ ስለራሳችን ጉዳት ብቻ እያጎላን ማውራትና መናገር እንደሌለብን ነው የሚያስረዳን። እንግዲህ ከስዕሉና ይቅርታ ከምስሉ ብዙ ነገር እንደምትረዱ ተስፋ በማድረግ አጠርና ምጥን ያለችውን መልእክቴን በዚህ ላይ አበቃለሁኝ። ቻናሌን subscribe እንድታደርጉ፣ like እንድታደርጉና እንዲሁም በ comment እንድታበረታቱኝ እየጠየቅኩኝ እሰናበታችኋለሁ። መልካም ቆይታ።